እና ባለፈው ሳምንት የተማራችሁትን ቶሎ ቶሎ ሞክሩ ለማሳየት፣ በትክክል እኔን እያያችሁ ስሩ። የሳምንቱ ቀናትና የዓመቱ ወራቶች። አሁን የሳምንቱ ቀናት ሰኞ፣ መጽፋችሁ ማክሰኞ፣ ረ ጽፋችሁ ረቡዕ። ረቡዕ ይሰማችኋል ድምፅ? እሺ። ሐሙስ፣ አርብ፣ ቅዳሜ፣ እሁድ። ኖላዊ እባክህ የእጅህ እንቅስቃሴ አይታየኝም ሁል ጊዜ። እሁድ። እሺ፣ ወራቶች መስከረም፣ መጽፋችሁ መስከረም፣ ጠ ጽፋችሁ ጥቅምት፣ ጥቅምት፣ ህዳር፣ ታህሳስ፣ ጠ ጽፋችሁ እዚህ ጋር ጥር፣ ጥቅምት እዚህ፣ ጥር እዚህ። ሁለቱም በጠ ስለሚጀምር ነው ቦታ የሚቀየረው። ጥር፣ የጽፋችሁ እንዲህ የካቲት፣ የካቲት፣ መጽፋችሁ መጋቢት።
ድምፅ የለም፣ አይሰማም።
ግንቦት፣ ግንቦት፣ ሰኔ፣ ሰኔ፣ ሐምሌ፣ ሐምሌ፣ ህዳር እዚህ፣ ሐምሌ እዚህ ላይ እና ነሐሴ፣ ጳጉሜን፣ ጳጉሜን። እሺ፣ ፈታ ፈታ ትንሽ።
እሺ፣ የጥያቄ ቃላቶችና አይ፣ አዎ የሚሉ ምላሾች። ምን ይሰማችኋል? ይሰማችኋል?
ይሰማል።
አዎ ይሰማል።
ምን? ለምን? እንዲህ እጆቹ ለምን? የት? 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 እንደዚህ የት? መቼ? ከዚህ ትገለብጡታላችሁ እንዲህ መቼ? መቼ? እንዴት? እንዴት? ማን? ማን እሱ ለማለት ነው። ማን? ማን? ቆም ስል አትጨነቁ፣ አርፍ እንትትሉ ብዬ ነው ስለሚጫጫን። አሁን፣ አሁን፣ አሁን እንደዚያ ነው። እዚህ ላይ አንድ ነገር ላስታውሳችሁ ፈለጉ። ይህንን ወደ ላይ ከፍ ካደረጋችሁት እውነት ለማለት ነው። እውነት፣ እውነት ነው ለማለት ቀጥታ ወደዚህ ነው። እውነት ማለት ነው። እውነት ነው። አይደለም፣ አይደለም። በአውራ ጣታችሁ እንዲህ አይደለም፣ ወይም እንዲህ የሚላሉ no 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 ይላሉ። እንደዚህ no ማለት እዚህ የሚጠቀሙት አዎ፣ እኛም እንጠቀማለን። No እንደዚህ ነው። አዎ። ሌላ ያልገለጽኩላችሁ አለ። ባለፈው ጊዜ አይቻልም ማለት አይቻልም። በቀኝ ላይ በጣታችሁ የግራ ላይ በጣታችሁ ላይ እንደዚህ መጨረፍ አይቻልም ማለት ነው። አይቻልም። ይሄ አይቻልም ማለት በቃ ለማገድ ማለት ነው። ለማገድ፣ ለመከለከል አይቻልም። በዚህ ማለፍ አይቻልም። ምሳሌ ነው የምነግራችሁ፣ ገባችሁ? ለማገድ። ነገር ግን አንድ ነገር ለማንሳት ሞክራችሁ አይቻልም፣ ከባድ ነው ለማለት ከሆነ አይቻልም እንደዚህ ብላችሁ ከዛ ወደታች ታወርዳላችሁ እጃችሁ። አይቻልም፣ አይቻልም፣ ከባድ ነው ለማለት ነው። አንድ ነገር ለማገድ ሲሆን ደግሞ አይቻልም መከለከል ማለት ነው። ለመከለከል አንድ ነገር አይደለም እንደዚህ ነው። ምናልባት ወይም
ድምፅ የለም።
ለ30 ሰከንድ ያህል ቆሞ ነበር እና ይድገሙልኝ። Stuck አድርጎ ነበር።
Your internet connection አዎ ይላል እዚህ። አሁን ይሰማችኋል?
አሁን ይሰማል።
ነው አይደለም? ምናልባት ወይም ምናልባት ምናልባት እንዲህ እንዲህ ማድረግ እንዲህ። ነገር ግን ይሄም ሌላ ምልክት አለው። እንደዚህ አድርጋችሁ ቀስ ያላችሁ በዝግታ ከሆነ balance ሚዛን ማለት ነው። ሚዛን ሚዛን ሁለት አይነት አገላለጽ አለው በእኛ ምልክት። አንደኛው እንደዚህ ነው ሚዛን፣ አንደኛው ሚዛን። አይሰማችሁም መሰለኝ ተቋረጠ።
ይሰማል፣ ይሰማል።
ይሰማችኋል?
አዎ።
ይሆናል። ይሆናል። አይሆንም፣ አይሆንም። በፍጹም በፍጹም። እሺ እሺ፣ እምቢ። ወደዚህ ከግራ ወደ ቀኝ አዎ፣ እምቢ እምቢ። ምክንያቱም ገባኝ ገባኝ ገባኝ። አልገባኝም። አንድ ነገር አስታውሱ። አንድ ነገር አይ ወደ አልሆነም ለማለት ስትገልጹ የመጀመሪያ ቃሉን ከገለጻችሁ በኋላ እንዴት ትላላችሁ ማለት ነው። አይ ለማለት ነው። አልገባኝም። እንዲህ ብቻ ካላችሁ ገብቶኛል ማለት ነው። ይህን ከጨመራችሁበት አልገባኝም ማለት ነው። እንደ ፍርዱ ደግሞ ደግሞ እሺ፣ ትንሽ ረፍት አድርጉ። ብዙ ያለፈውን የቀሩትን በሚቀጥለው ሳምንት ታያላችሁ። የዛሬውን ፕሮግራም አሁን አሳያችኋለሁ። ገባችሁ? ያለፈው የቀረውን በሚቀጥለው ሳምንት አሳያችኋለሁ፣ ብዙ ስለሆነ የዛሬውን አሁን አሳያችኋለሁ። እሺ፣ የዛሬው ተፈጥሮና ስሜቶች፣ ተፈጥሮና ስሜቶች። መሬት እንዲህ በላችሁ፣ መሬት እንዲህ እጃችሁ እንዲህ በላችሁ መሬት፣ ሰማይ፣ ሰማይ ወደ ላይ እንደዚህ ማሳየት ሰማይ፣ ፀሐይ፣ ፀሐይ፣ ጨረቃ፣ ጨረቃ። ከዚህ ጀምሮቹ እንዲያምጥታችሁ እንዲህ ጨረቃ፣ ኮከብ፣ ኮከብ፣ እንዲህ እንዲህ ኮከብ። ብላችሁ አፈር፣ መሬት ካላችሁ በኋላ አፈር፣ እንዲህ እንዲህ አፈር፣ ድንጋይ፣ ድንጋይ፣ እሳት፣ እሳተ ገሞራ፣ እሳተ ገሞራ እንደዚህ ትላላችሁ። ወደ ላይ ማፈናጠር፣ ከታች ወደ ላይ እሳተ ገሞራ። እንዲህ ብቻ ካላችሁ እሳት ማለት ነው። እሳተ ገሞራ ወይም መጻፍ ይቻላል። መብረቅ። በዚህ ጣቶቹ ሁለት ጊዜ ዝግዛግ ወደ መሬት መብረቅ፣ መብረቅ። ወንዝ፣ ወንዝ፣ ባህር፣ ባህር። የበ ፊደል በሁለቱም እጆቹ ጽፋችሁ ክብ ታደርጉና እንደዚህ፣ ከዛ በኋላ ጥልቀትን ወደ ውስጥ እንደዚህ ማመልከት ባህር። ሐመልዋ በሁለት እጅ ሐይቅ፣ ሐይቅ፣ ሐመልዋ ሐይቅ። ተራራ፣ ተራራ። ዝግዛግ እንዲህ የተራራ ቅርጽ በጎን በኩል በሰፊው እንደዚህ ተራራ። ዳመና፣ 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 ቀስተ ደመና፣ ቀስተ ደመና። ዝናብ። እንዲህ ብላችሁ እንዲህ እንዲህ ካላችሁ ደግሞ በረዶ ነው። በረዶ፣ በረዶ። አየር፣ አየር። ሰማችኋል? አየር፣ ንፋስ፣ እጃችሁን እንዲህ ንፋስ። ውሃ አስተምራችኋለሁ በፊት፣ ውሃ በፊት ተምራችሁታል። ውሃ። እንስሳት፣ እንስሳት። ነገር ግን እንስሳት ሲባል በአጠቃላይ እንስሳትን የሚወክል ነው። በየስማቸው ከሆነ ግን ይለያያል። የሁሉም እንስሳት ሲባል ሁሉንም እንስሳት ለመወከል እንደዚህ ነው የሚባለው። አዎ።
Wild animal ማለት የጫካ እንስሶችንና የቤት እንስሳትን ሁሉ የየራሳቸው ምልክት አላቸው ማለት ነው። ይሄ ግን አጠቃላይ ሁሉንም እንስሳ አውሬ እንደዚህ ነው የሚባለው። አውሬ፣ አውሬ፣ እጽዋት የሳር ነው። እንዲህ ብላችሁ ደግሞ እንዲህ ካላችሁ እጽዋት፣ ይሄን ብቻ ካላችሁ ሳር፣ እንዲህ ብላችሁ እንዲህ ካላችሁ እጽዋት። ደክሞቹ ትንሽ ጊዜ እንዲህ ብላችሁ ከዚህ ወደ ላይ እንዲህ መኖር፣ መኖር፣ መታመም እዚህ ላይና እዚህ ላይ እንደዚህ መታመም፣ መታመም፣ እዚህ ላይ እንዲህ፣ እዚህ ላይ እንዲህ ሁለቱም መታመም፣ መሞት እንደዚህ ከዚህ ይሄንን ትገለብጡታላችሁ። አንዱን ወደ ታች አንዱን ወደ ላይ ካደረጋችሁ በኋላ ወደ ጎን እየወሰዳችሁ ትገለብጡታላችሁ። እንደዚህ ማለት ነው። ወደዚህ መሞት፣ መደሰት፣ መደሰት፣ ደስ አለኝ መደሰት፣ እንዲህ ወደ ላይ እንደዚህ ማዘን፣ ግራ ደረታችሁ ጋር እጃችሁን ጨብጣችሁ ማዘን፣ ይሄን ዘንበል ታደርጋላችሁ። ማዘን፣ መሳቅ፣ እያሳቃችሁ ይሄንን እንዲህ እንዲህ ማለት እንዲህ እንዲህ የሚላሉ እንደዚህ በአንድ ጣትም በዚህም ይቻላል። መሳቅ፣ ማልቀስ፣ ማልቀስ፣ መሳቅ፣ እንዲህ ማልቀስ፣ ማኩረፍ፣ ማኩረፍ እንዲህ አፍ ላይ ማኩረፍ፣ ማኩረፍ፣ መሰልቸት፣ መሰልቸት ማለት ፊታችሁ ማለት እንዲህ መሰልቸት፣ ግራ ደረታችሁ ላይ እንደዚህ ብላችሁ እንደዚህ በአውራ ጣት ማፍቀር ማለት ነው። ማፍቀር፣ መውደድ፣ መውደድ ልዩነት አለው። ማፍቀር ማለትና መውደድ ማለት አንድ አይደለም፣ ግን እንደ ትርጓሜው ነው። እኔ የምለው ማፍቀር ሲባል አንድን ሰው አንዱ ሌላውን ማፍቀር፣ በፍቅር መያዝ እንዲህ እንደማለት፣ በዚህ በግራ ደረት በኩል እንደዚህ ነው የሚባለው። መውደድ ሲባል ግን በቃ ማንኛውንም ነገር ይገልጻል ማለት ነው። ሰውንም ጨምሮ ማለት ነው።
ከፍቅር ውጭ በአክብሮት በትህትና እንዲህ መውደድ ሰው እንደማለት በሁለቱም እንደዚህ ማፍቀር ሲል ግለሰባዊም ሊሆን ይችላል። እንደዚህ ግራ ደረት ላይ መውደድ ሲሆን መድከም ይህንን እንዲህ ወደ ላይ ወደ ታች እንዲህ መድከም መድከም እንደዚህ መስከር መስከር እንደዚህ እዚህ ላይ እንዲህ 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 ማድረግ እጆቹን መስከር ከቀኝ ወደ ግራ ከዚህ መስከር ወይም ማድረግ መስከር። እሺ የዛሬው አልቋል። በሚቀጥለው ሳምንት ባለፈው ሳምንት ተምሯችሁ የተቋረጠውን ይሄን እንጠቀመውና እንቀጥላለን። ከዛ በተቻለ መጠን አሁን አጠር አጠር ለማድረግ እሞክራለሁ። ሌላው ደግሞ በተወሰኑ ልምምዶች መካከል ጥቂት ደቂቃ አረፍን ብትሉ ጥሩ መሰለኝ። ይጫጫናል፣ በጣም ይደክማችኋል። ግልጽ ሆነላችሁ? ፈተናውን በተመለከተ በሁለተኛው ሳምንት ታቀርቡልኛላችሁ። በኢሜይልም ምንድነው ብዙም በፈለጋችሁት ብቻ ይደረሰኝ። ነገር ግን ቀጥሎ የምትፈተኑት የምታሳዩኝን ፈተና ፊደሎቹንና ቁጥሮቹን እያንዳንዳችሁ እየቀረባችሁ ታሳዩኛላችሁ። የጣት ፊደሎቹንና ቁጥሮቹን። አሁን ይሄ ቀላል ፈተና ነው። ከቀላሉ ወደ ከባዱ ነው የምትሄዱት። በኋላ በጣም እየከበዳችሁ ይመጣል። መጀመሪያ ቀላሎቹን ማስታወስ መቻል አለባችሁ። ፈተናዎቹ የሚመጡት ከዛ ነው።